ያልተሳካው የወያኔ ህወሓት የዘመናት ጸሎት ክፍል 5። በቀደመው ክፍል እንዳነሳነው ሽብርተኝነት የሚለው ቃል ዛሬ ኢትዮጵያን እየገዛ ባለው ቡድን ዘንድ ያለው ፍቺ ዓለም ከሚያውቀው መሰረታዊ ትርጉሙ አይገናኝም። ለነገሩ በዛሬዋ ኢትዮጵያ ትክክለኛ ፍቺውን ያጣው ሽብርተኝነት የሚለው ቃል ብቻ አይደለም። ሰላም የሚለው ቃልም ፍቺው የተቀየረ መስሏል። እንደ የዛሬዎቹ ባለጠመንጃዎች ሰላም በኢትዮጵያ የመጣው እነሱ ወደ ስልጣን ሲመጡ ነው። ኢትዮጵያ ወደ ሰላም ደሴትነት የተቀየረችው ከነሱ ወደ ስልጣን መምጣት ጋር ነው። ነገር ግን በኢትዮጵያ ሰላም ማለት የህወሓት ስልጣን ነው፣ የህወሓት ስልጣንም ሰላም ነው ካልተባለ በስተቀር የመጣውን አዲስ ሰላም አላየንም። በተለይም የኦሮሞ ሕዝብ ዘበኞች በተቀየሩለት ግን ተመሳሳይ እስር ቤት በአስር ሺዎች ለዘመናት ይማቅቃል። በህወሓቶች የመንግስትነት ዕድሜ ያየነው ሰላም ይህ ነው። የኦሮሞ ሕዝብ በየመንደሩ ገዳይ ታጣቂ ሰራዊት ተለቆበት ይጨፈጨፋል፣ ይታመሳል። ይህም ህወሓት ያመጣው ሰላም ነው። የኦሮሞ ሕዝብ ከነሱ ጠመንጃ ሽሽት ተወልዶ እትብቱ የተቀበረበትን ምድር ለቆ ወደማያውቅበት ዓለም ይሰደዳል። ይህም የህወሓት ሰላም ያመጣው በረከት ነው። የተፈጥሮ ሀብቱን ዘርፈው የግል ድርጅቶቻቸውን ሲገነቡና የራሱ ሀብት ባይተዋር ያደረጉት ህዝብ በድህነት ሲማቅቅ ነው የህወሓት ሰላም። ነገር ግን አባቱን የገደሉበት ወጣት አባቱ መቃብር ላይ ቆሞ ካላጨበጨበ ጀርባው ይጠናል። ኦነግ ተብሎ በእነሱ ተጽፏልና ኦነግም ይሆናል። ወንድሙን የሚገሉበት ወጣት ለተገደለ ወንድሙ ካለቀሰም በእነሱ ጸረ ሰላም ተብሎ ተጽፏልና ጸረ ሰላም ይሆናል። ይህ ለምን ብሎ የጠየቀ ግን ጸረ ሰላም ብቻ ሳይሆን አሸባሪ ነው። በእርግጥ እንደለመዱት በፓርላማ ማጸደቃቸውን አለመስማታችን እንጂ የነሱ ሰላም ጦርነት መሆኑን የተረዳነው ዛሬ አይደለም፣ ወደ ስልጣን በመጡ ዘመን ማግስት ነው። በከዚህ ቀደሙ አንዱ ክፍል እንዳልነው የህዝቦችን ሰላም መንሳት ሰላም ይሰጣቸዋል። የአምባገነኖችን ሰላምና ጦርነት መለየት የቸገረው እንግሊዛዊው ኦርዌል በአንድ ዘመን ለነሱ ሰላም ጦርነት ነው፣ ጦርነትም ሰላማቸው ብሎ ነበር። ለዋሾ አምባገነኖች። በዛሬዋ ኢትዮጵያ ሌላው ትርጉም ያጣው ህዝብ የሚለው ቃል ነው። ዜጎች ህዝብ ማለት ህወሓትና አደግዳጊ ካድሬዎቻቸው ብቻ መሆናቸውን እስከሚያምኑ ሄደው ተቸግረዋል። እዚህ ጋር በቅርብ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከአስቸኳይ የጊዜ አዋጁ ጋር በተያያዘ ከተናገሩትና በዚሁ ዝግጅታችን በአንዱ ክፍል ያነሳነውን አንድ ምሳሌ እዚህ ጋር ብንደግም ወደድን። አዎን፣ የ6 ወራቱ የአስቸኳይ ጊዜ አዋጃቸው ሲያልቅ ጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝ ወደ ሚዲያ ወጥተው 82% የሚሆነው የአገሪቱ ህዝብ የአስቸኳይ ጊዜ አዋጁ ይራዘምልን ብሎ መጠየቁን ነገሩን። እዚህ ጋር ታዲያ መልስ አለመገኘቱ እንጂ ህዝብ ማለት ማን ነው ብሎ መጠየቅ አግባብ ነው። ሁሉም እንደሚያውቀው በኢትዮጵያ ለውጥ የፈለገው ህዝብ ነው። እኛም እነሱም እንዳየነው ነቅሎ ወጥቶ እንደማይፈልጋቸው በግልጽ የነገራቸው። ያው ለውጥ ፈላጊ ህዝብ መልሶ የአስቸኳይ ጊዜ አዋጅ እንዲራዘምለት ጠየቀ ተብሎ ሲነገረን ግን አልገረመንም። ከነሱ ከዚህ በላይም እንጠብቃለንና። ዴሞክራሲ የሚለው ቃልም ፍቺው ማደናገር ከጀመረ የነሱን የስልጣን ዕድሜ ቆጥረናል። በእርግጥ በኢትዮጵያ እንደ ዲሞክራሲ የተቀለደበት ቃል የለም። የቀድሞ የኢትዮጵያ ፕሬዝደንት የነበሩት አቶ መንግስቱ ኃይለማርያም በአንድ ወቅት ስለ መንግስታቸው መልካም አስተዳደር የሚከተለውን ስለመናገራቸው ይነገራል። ከየትኛውም እኔ ነኝ ከሚል አስተዳደርና መንግስት ጋር ስናመዛዝነው የእኛ መንግስት ህዝባዊና ዲሞክራሲያዊ ነው። አብዛኛው ህዝብ የሚፋጀውና የሚዋጋው የዚህ አይነት መንግስት ለመቀዳጀት ነው። ታዲያ በዚህ የአቶ መንግስቱ ኃይለማርያም አባባል ስንስቅ ነበር የባሰው የመጣው። አዎን፣ የዛሬዎቹ አይነ ደረቆች ሌላውን ዓለም የሚያስቀና ዲሞክራሲ ማስፈናቸውን ብቻ ሳይሆን እነሱ በሚገዙት ሀገር ዲሞክራሲ መኖሩን መጠራጠር እንደማያስፈልግና ያንን የሚያደርግ ካለ ግን እሱ የአይኑ ቀለም ትክክል ያልሆነ ብቻ መሆኑን ደምድመው ቁጭ አሉ።
ሲያልፍም ዲሞክራሲ ያለመኖሩን በግልጽ የተናገረና እነሱ ያለ ሀፍረት በአደባባይ የሚናገሩትን ውሸት በግልጽ የተቃወማቸውን በጸረ ሰላምና ሽብርተኝነት ይከሱና ይፈርዱ ገቡ። ይሁንና በዛሬዋ ኢትዮጵያ ሽብርተኛ ያልተባለው ማን ነው? ለሩብ ክፍለ ዘመን የነሱን ገጣጣ ውሸት የተቃወመውን ሽብርተኛ የሚል ታፔላ እየለጠፉ ሲገሉ፣ ሲያስሩና ሲያሰድዱ ኖረው ኋላ እንዲያውም ሕግ አደረጉት። ምንም ሽብር ሳይኖር የጸረ ሽብር ሕግ ብለው ሕግ ደነገጉ። አዎን፣ የዘመናት የሕዝባቸው ብሶት ያንገበገባቸው ተማሪዎች ተቃውሞም ሽብርተኝነት ሆነ። እንደ አውሮፓውያን አቆጣጠር በ2005 በሰላማዊ ምርጫ ሕዝብ ፊት ቀርበው ድምፅ አግኝተው ያሸነፏቸውን የፖለቲካ ፓርቲ መሪዎች የከሰሱት በሽብርተኝነት ነው። እንደ አቶ በቀለ ገርባና ዶክተር መረራ ጉዲና በአገሪቱ በስም ብቻ በቀረው ሕገ መንግስት ማዕቀፍ ውስጥ ሆኖ በሰላማዊ መንገድ ተደራጅቶ የፖለቲካ ፓርቲ መስርቶ ለመታገል መወሰንም በሽብርተኝነት ያስከስሳል። በጋዜጦች ላይ መጻፍም የሽብርተኝነትን ሕግ አጣቅሶ የ20 ዓመታት እስር ያስፈርዳል። ታዲያ በ2016 አደባባይ ወጥቶ አንፈልጋችሁም በቃችሁን ያለውን የኦሮሞ ተቃውሞ በሽብር ጎራ መመደባቸው ማንንም አልገረምም። ነገር ግን ለምንድን ነው እነዚህ ወገኖች ሽብርተኝነት የሚለው ቃል ላይ እንደዚህ ሙጭጭና ሙትት ብለው የሚጣበቁት? ብዙ ምክንያቶችን መጥቀስ ይቻላል። ህወሓቶች ምንም ይሁን ምን ግባቸው ስልጣን ላይ መቆየት ነው። አዎን፣ ስልጣናቸው ላይ የሚያሰነብታቸውን ማንኛውንም ነገር ከመጠቀም አልተመለሱም፣ አይመለሱምም። እንደሚታወቀው በኢትዮጵያ የሃይማኖት ነጻነትና እኩልነት ለዘመናት ችግር እንደነበረበት ይታወቃል። ሲነግሩን እንደኖሩት ግን የሃይማኖቶችን ነጻነትና እኩልነትም ይዘው የመጡት እነሱ ናቸው። የሃይማኖት ነጻነትና እኩልነቱን እነሱ ያመጡት አድርገው መስበካቸው ግን ችግር አልነበረውም። ችግሩ ግን እነሱ በዚያ አገር ለአገሪቱ ሕዝቦች ያላቸው የነጻነት ትርጉም በእነሱ የፖለቲካ ምህዳር ብቻ የሚለካ መሆኑ ነው። ያም ሆኖ እምነቶችን በተመለከተ በአገሪቱ ያለው ሕዝብ የራሱን እምነት ይዞ እነሱ ለክተው በሰጡት ሕግ ጥላ ስር ሆኖ እንኳን በሰላም መኖር አለመቻሉ ነው። ከላይ እንዳነሳነው የሕዝቦች ዝምታ የሚረብሻቸውና ጣታቸውን ነክረው የነገሮችን ሙቀትና ቅዝቃዜ ካለኩ ከመቀመጫዎቻቸው ተፈንግለው ያደሩ የሚመስላቸው እነዚህ ቡድኖች በኢትዮጵያ የሃይማኖቶች ነጻነት ከነሱ ፖለቲካ ቁመትና ስፋት ውጪ እንዳይሆን የቤተ እምነት ቄሶችና ሼሆች እንደዚሁም የኦሮሞ አባገዳዎችን በካድሬዎቻቸው ከመተካት አልፈው በየእምነቱ ገብተው ሕዝቦችን ለማጋጨት ሲተጉ መኖራቸው ነው። ከዚህም ተነስተው በሕዝቦች መሃል የሆነ አለመረጋጋት ፈጥረው የመሃል ዳኛ ሆነው ቀርበው የአይኑ ቀለም አያምረንም ብለው የሚያምኑትን ሲመቱበት ዛሬ ደርሰው ቀጥለዋልም። በሌላ ወገን በኢትዮጵያ ታሪክ የፈረንጅ አገልጋይ ሳይሆን አገሪቷን የገዛ እስካሁን አልታየም። ከአጼ ምኒልክ በፊት የአብሲኒያ አለቆች ከነበሩት እስከ አቶ መለስና ወራሾቻቸው የነበሩና ያሉ ገዢዎች በአንድ ወይንም በሌላ መንገድ የውጭ ኃይሎች ፍላጎት እረኞች ነበሩ ናቸውም። ያ በርግጥ የስልጣናቸው ትልቁ ዋስትና ነበር ነውም። ዛሬ ሁሉም እንደሚያውቀው በዘመናችን የሀያላን መንግስታት ትልቁ ራስ ምታት ሽብርተኝነት ነው። ከላይ እንዳልነው ይኸው ሽብርተኝነት የሚለው ቃል ለሀያላን መንግስታት ያለው ፍቺ የነሱ ፍላጎት እረኛ ለሆኑ አምባገነኖች ካለው ፍቺ የተለየ ነው። ለሀያላን መንግስታት ሽብርተኝነት በቃ ሽብርተኝነት ነው። ለእንደነ የዛሬዎቹ የኢትዮጵያ ገዢዎች ግን ሽብርተኝነት ሽብርተኝነት ሳይሆን የስልጣናቸው ማስጠበቂያ መሳሪያ ነው። ስልጣናችንን ይነጥቀናል ብለው የሚፈሩት ሁሉ ሽብርተኛ ነው። ከነሱ የተለየ ሐሳብ ያለው ሁሉ ሽብርተኛ ነው። እነሱ የሰሩትን ግፍ ለመተንፈስ የሞከረ ሽብርተኛ ነው። የፖለቲካ ተቃዋሚ መሆን ሽብርተኝነት ነው። ባለፈው ዝግጅታችን እንዳልነው የእነሱ ተቃዋሚ ከሆነ ሰው ጋር ሻይ ቡና መባባል የጸረ ሽብርተኝነት ሕግ ያስረቅቃል።
ባዶ እጆቻቸውን ከራሳቸው በላይ አጣምረው በሰላማዊ መንገድ ህመማቸውን የተነፈሱ ሕጻናት ለምን ይገደላሉ ብሎ እንደነ ዮናታን ተስፋዬ ረጋሳ በማህበራዊ ሚዲያ ላይ መጻፍ ሽብርተኝነት ነው። ለእኛ ጠላት የመሰለ ሁሉ ለእናንተም ጠላት ነው ብለው ስልጣን ላይ እንዲያቆዩቸው የውጭ ጌቶቻቸውን ለማሳመን ያረገርጋሉ። የትጥቅ ትግል ለማካሄድ መሞከርማ በሀያላን መንግስታት ላይ የታወጀ የሽብር ጦርነት ነው። በእርግጥ ይህንን በተመለከተ በዚያ አገር ከነሱ አንጻር የትጥቅ ትግል የሚያካሂዱ እንደነ ኦነግና ኦብነግ ያሉ አማጽያንን ምዕራባውያን በተለይም ዩናይትድ ስቴትስ ከአሸባሪዎች መዝገብ እንድታኖርላቸው ለዘመናት ደጅ ሲጠኑ ኖረው ያ ሳይሳካ ሲቀር በፓርላማቸው እነዚያን ድርጅቶች አሸባሪ አድርገው የጸረ ሽብር ህግ የሚባል ህግ አጸድቀውባቸዋል። ፓርላማቸው ዛሬ በዚህ በኋለኛው ዘመን የትጥቅ ትግል ለማካሄድ ነፍጥ ያነሳውን ግንቦት ሰባትንም የሚጠራው እንደ አሸባሪ ነው። የሆነው ሆኖ ህወሓቶች ሽብርተኝነት የስልጣናችን ጥሩ ምርኩዝ ነው ብለው ከምራቸው የወሰዱት መስከረም 2001 ዩናይትድ ስቴትስ ላይ የአሸባሪዎች አደጋ ከተጣለ በኋላ ነበር። ከአደጋው ለማትረፍ በመሮጥም የቀደማቸው አልነበረም። ያንን አደጋ የተከተለው የዩናይትድ ስቴትስ የውጭ ፖሊሲ ነበር። ከባዱ የፖሊሲው ትኩረትም ሽብርተኝነት ሆነ። ህወሓቶችም ከዚሁ ፖሊሲ ጋር ራሳቸውን አስተካክለው ሰልፍ ገቡ። የስልጣን ማዝገሚያ ካርድ። ዩናይትድ ስቴትስ ላይ ከደረሰው ከዚህ አደጋ ጥቂት ዓመታት በኋላም በሶማሊያ የተረጋጋ የሚመስል ግን እስልምናን መሰረት ያደረገ Islamic Court Union የሚባል የመንግስትነት ቅርጽ ያለው አንድ ኃይል ተመሰረተ። ሶማሊያ የፈራረሰችው በራሳቸው በሶማሊያውያን ነበር። መልሳ አገር እንዳትሆን ተግተው ሲሰሩ የኖሩት ግን የውጭ ኃይሎች ናቸው ብሎ ለመናገር የፖለቲካ ጠቢብ መሆንን አይጠይቅም። በተለይም በኢትዮጵያ ስልጣን ላይ ካለው ከህወሓት እውቅና ውጪ ሶማሊያ ምድር የሚመሰረት መንግስት አይኖርም። የዩናይትድ ስቴትስን የውጭ ፖሊሲ ከራሳቸው የውስጥ ፍላጎት ጋር አስተካክለው ኮሽታ የሚጠብቁት ህወሓቶች ያ የሸሪያ Court Union ኑ በሶማሊያ ሲመሰረት የዘመናት ጸሎታቸው እንደሰመረ ቆጠሩ። በሶማሊያና በዩናይትድ ስቴትስ መካከል ከነበሩት ታሪካዊ አለመተማመኖች የተነሳ ሶማሊያ ለምዕራባውያን ጥሩ ምሳሌ አልነበረችም። እናም የሸሪያ court ኡ በሶማሊያ መመስረት ለምዕራባውያን አልተዋጠም። ህወሓት ታዲያ ይህንንና ይህንን ለቃቅሞ ደምሮና የፖለቲካ ሂሳቡን ቀምሮ ታጥቆ ተሰማራ። ሶማሊያ ላይ የ Islamic Court Union ም ተመታ፣ ተበታተነም። ብዙም ሳይቆይ ሌላ ተዋጊ ኃይል ተፈጠረ፣ አልሸባብ። ከአልሸባብ ጋርም ይሁን ከሌላው የሶማሊያ ዜጎች ጋር በተደረገው ጦርነት በሺ የሚቆጠሩ የኢትዮጵያ ልጆችን ሬሳ በሶማሊያ ከተሞች አውራ መንገዶች ያስጎተቱትና መቀበሪያ አሳጥተው አጥንታቸው የትም የተጣለው ግን ዓለምን ከሽብርተኝነት ለመጠበቅ ከማሰብ አልነበረም። ያ ጉዳያቸው ሆኖም አያውቅም። ግባቸው ሌላ ነው። አዎን፣ ሽብርተኝነትን በአፍሪካ ቀንድ እንዋጋለን ብለው ከዩናይትድ ስቴትስ የውጭ ፖሊሲ ጋር ራሳቸውን ሲያስተካክሉ ግብ ነበራቸው። ከሽብር አንጻር ከታወጀው ጦርነት ከሚገኘው እርዳታ ኪሳቸውን ለመገንባት አንድ፣ የኃይል አሰላለፋቸውን ለአፍሪካ ቀንድ ሀገራት ለመንገርና ሽብርተኝነትን በሚዋጋው ዓለም ዘንድ ሽብርተኝነትን የሚዋጉ ብቸኞች ሆነው በኢትዮጵያ ስልጣን ላይ ይጠበቃሉ። ሁለት፣ እንደዚሁም ዋነኛውና ሶስተኛው አጥፍቶ ጠፊዎችን ወደ ኢትዮጵያ ምድር ለመጋበዝ ነበር የዘመናት ትልቁ ሕልማቸው። ይህ ሶስተኛው ነጥብ ለአንዳንዶቻችን የማይመስል ጥርጣሬ ወይንም conspiracy theory ሊመስለን ይችላል። በተለያዩ ወቅቶች ራሳቸው ያጠመዱትን ቦምብ አፈንድተው አሸባሪ ብለው በሰየሟቸው ድርጅቶች በነ ኦነግና በነ ኦብነግ ለማላከክ ሲሞክሩ ዓለም ታዝቧል። በተጨማሪም የ2005ቱ ምርጫ የህዝብ ድምፅ ቅሚያቸውን ተከትሎ ፊንፊኔ ላይ ከጠፋው 200 ከሚጠጋው ሕይወት ስድስቱ ፖሊሶች መሆናቸው በወቅቱ ተነግሮ ነበር። መሳሪያ ተነጣጥሮባቸው የተገደሉ። ስለዚህ ስለጠፋው የፖሊስ ሕይወት መንግስት በወቅቱ ክስተቱን ሲያራግብ ነበር።
ፖሊሶቹ የተገደሉት በታጠቀ ተቃዋሚ ሰልፈኛ የነበረ ስለመሆኑ፣ ኋላ ላይ ግን ምንጮች የጠቆሙት ወደ ራሱ ወደ መንግስት ነው። እነዚያ ፖሊሶች የተገደሉት ለመንግስቱ ታማኝ በሆነው አልሞ ተኳሹ በአጋዚ ነበር ተብሏል። ይህ ግን ጥርጣሬ ነው ሊባል ይችላል። ህወሓቶች ከባህሪያቸው የፈለጉትን ለማሳካት ይህንንና ይህንን ድራማ ከመስራት የሚመለሱ አይደሉም። ዜጎችን ከገደሉ በኋላ ሰውረው ሲፈልጉ እናውቃለን። አዎን፣ የደርግ አብዮት በግልጽ እየተናገረች ልጆቿን ትበላ ነበር። አብዮት ልጆቿን ትበላለች እያለች፣ የህወሓት ኢህአዴግ አብዮታዊ ዴሞክራሲ ግን ልጆቿን አድፍጣ በልታ ጨርሳ ዱካዋን ካጸዳዳች በኋላ ተበሉብኝ ብላ እንዲያፋልጓት ድራማ ትሰራለች። ዓለም አቀፍ ሚስጥራዊ መረጃዎችንና ሴራዎችን በማጋለጥ የሚታወቀው ዊኪሊክስ የተባለው የመረጃ መረብ በአንድ ወቅት ከኦነግ አንጻር ፊንፊኔ ላይ የሰሩትን የሽብር ድራማ እንዳጋለጠ የሚያውቅ ስለዚህ የዘመናት ህልማቸው አይገረምም። ይሁንና ለወያኔዎች የአልሸባብ መፈጠር የሚፈልጉት ገበያቸው ነበር። በሌላ ወገን በ2013 ቪዲዮዎችን ቆርጠው እየቀጠሉ ጂሃዳዊ ሀረካት ብለው የሰሩት ዶክመንተሪያቸውም የሚነግረን የነበረው ይህንኑን ህልማቸውን ነው። እንደነሱ እምነት ሽብርተኝነት ወደ ኢትዮጵያ ምድር ከገባ ተሳካላቸው ማለት ነው። በትክክል አሸባሪዎችን እየተዋጉ ስለመሆናቸው ከሽብርተኝነት አንጻር የተሰለፈው ዓለም ይረዳቸዋል። በእርግጥ ወጥቶ ሶማሊያ በረሃ በቀረው በሺ የሚቆጠር ኢትዮጵያ ወጣት ደምና ሕይወት የመጀመሪያዎቹን ሁለቱን ግቦች ሲያሳኩ ሽብርተኝነትን ወደ ኢትዮጵያ የማምጣቱ ህልም ግን አልሰመረም። ሽብርተኝነት ወደ ኢትዮጵያ እንዲመጣላቸው ሲያልሙ ስለመኖራቸው ሌላው ትልቁ ማሳያ የእስልምናን መሰረቶች የሚተነኩሰውን አህባሽ የሚባለውን እምነት ወደ ኢትዮጵያ ማምጣታቸው ነው። የዚህ እምነት ወደ ኢትዮጵያ መግባት በእርግጥ የማንም ችግር አልነበረም። ግን ይህንን እምነት ይዘው የተጓዙበት መንገድ ለሌላው የሙስሊም አማኝ ሰላም አለመስጠቱ ነው። ሙስሊሙ ህብረተሰብ አዲስ የእምነት ፍልስፍና ሲይዘው ያመጧቸውን የአህባሽ ግለሰቦች ወይንም ቡድኖች በራሱ መስጊድ ማስተናገዱን አልፈቀደም። የኦርቶዶክስና የፕሮቴስታንት ሃይማኖቶች አንድ ቤተ መቅደስ እንደማይገለገሉ ሁሉ አህባሽና እስልምናም አንድ መስጊድ መጠቀም እንደማይችሉ ተነገራቸው። ግን የሰማቸው አልነበረም። አህባሾች የሙስሊሞችን መስጊዶች እንዲጠቀሙ መፍቀዳቸው ብቻ ሳይሆን የሙስሊም ኢማሞችን ሽረው አህባሾችን በነባር ሙስሊሞች ላይ እስከ መጫን መሄዳቸው ነው አሳዛኙ ነገር። በዚህ ጊዜ ነው ሙስሊሞች ለተቃውሞ አደባባይ የወጡት። ነገር ግን ድምጻችን ይሰማ፣ ሰላማዊ ጥያቄያችን በሰላማዊ መንገድ ይስተናገድ ብለው የለመኑ መሪዎቻቸውን ወደ እስር ቤት ከማጋዝ አልፈው አዋረዷቸው። ካልሸባብ ጠብቀው ያጡትን የአጥፍቶ ጠፊ ቦምብ በኢትዮጵያውያን ሙስሊሞች እንዲፈጸም ገፋፉ። እንዲያውም የድምጻችን ይሰማ ሰላማዊ ሰልፍ አቀናባሪዎችና የሰላም መፍትሄ አፈላላጊ ኮሚቴ መሪዎች ማለት እነ አቶ አቡበከር ያሲን ኑሩና አህመዲን ጀበልን ለጂሃድ ሲዘጋጁ ደህንነታቸው ደርሶ እንደተቆጣጠረ እንደሚከተለው ነበር ለዓለም የነገሩት።
ኢትዮጵያ ውስጥ ጂሃድ ለመቀስቀስ የተቋቋሙ ሴሎች ነበሩ ሀገራችን ውስጥ ታወቁ። የእኛ security እንደሚታወቀው ጠንካራ ነው፣ ጥብቅ ክትትልም ያደርጋል። ገና ብዙ ችግር ሳይፈጥሩ ተያዙ። ከተያዙ በኋላ የበለጸጉ ሀገሮች ወዲያው እንደዚህ ታስራላችሁ ሙስሊሞችን የሚል አነሱ። አይ እነዚህ ሰዎች በሃይማኖት አልታሰሩም፣ ግን የጂሃድ እንቅስቃሴ ለማድረግ ሲንቀሳቀሱ ተይዘዋል፣ ሴሎችን መስርተው እንቅስቃሴ ጀምረው ነበር ተብሎ ለማስረዳት ተሞከረ። ግን ብዙም ታዲያ ከጓንታናሞ ጋር ግንኙነት ያለው ምንድን ነው? አይታሰር ነው? አይጠየቅ ነው? ፍርድ ቤት አይቅረብ ነው?
በወቅቱ ይህንን የነገሩን ዶክተር ቴዎድሮስ አድሃኖም ነበሩ። እንደ ዶክተሩ አባባል የችግሮች መፍትሄ አፈላላጊ ኮሚቴ የነበሩት እነ አቶ አህመዲን ጀበልና ሌሎች የኮሚቴው አባላት በሚስጥር ጓንታናሞ ከታሰሩት ከነ ካሊድ ሼክ መሐመድ ጋር ግንኙነት ነበራቸው። በኢትዮጵያ ጂሃድ ለማወጅ እየተቆራረጠ በተሰራው የጂሃዳዊ ሀረካት ፊልም እንደነገሩን እንዲያውም በኢትዮጵያ የሚካሄደውን ማንኛውንም የወንጀል ተግባር አነፍንፎ የሚከታተለውና ምንም የማያመልጠው የመረጃው ደህንነትና የጸረ ሽብር ግብረ ኃይላቸው ከሚሴ አካባቢ የጂሃድ የመጀመሪያ ቦምብ ሊፈነዳ ጥቂት ደቂቃዎች ሲቀሩ ነበር የደረሰውና ያከሸፈው። እንደ ዶክተሩ ከሆነ ከዚያ ቀደም ህወሓቶች በኢትዮጵያ እስላማዊ ሽብርተኝነት ኢትዮጵያ መመሸጉን ለምዕራባውያን ነግረው ነበር። ታዲያ እነ ዶክተር ቴዎድሮስ ነግረዋቸው የነበረውን ያን የኢትዮጵያ ሙስሊሞችን ህቡዕ የጂሃድ እንቅስቃሴ ኋላ ላይ አሜሪካውያንም በመረጃ መረባቸው ደርሰውበት እንደነበር ዶክተሩ ይናገራሉ።
ከዛ በኋላ ግን እነዚሁ የበለጸጉ ሀገሮች ራሳቸው በተለይ አሜሪካንም ጨምሮ መጀመሪያ የታሰሩት ሰዎች ከዚሁ ሴል መስርተው የጂሃድ እንቅስቃሴ ለማድረግ እየሞከሩ እንደሆኑ ታውቆ የታሰሩት ሰዎች ጓንታናሞ ከታሰሩ ሌሎች አሸባሪዎች ጋር ግንኙነት እንዳላቸው አወቁ። ይሄን ሲያውቁ መጥተው እነዚህን ሰዎች እኛ ማነጋገር እንፈልጋለን፣ ልንጠይቃቸው እንፈልጋለን፣ እንደዚህ አይነት connection አግኝተናል፣ ስለዚህ ፍቀዱልን ብለው ነው የመጡት። በግልጽ መነጋገሩ ጥሩ ነው ከሚል ነው።
በአንድ አገር ፕሮፓጋንዳ የፖለቲካ መሳሪያ መሆኑን ሁሉም ይረዳል። በዓለም ላይ ፖለቲከኞችን እንደ ዋሾች መቁጠርም የተለመደ ነው። ነገር ግን በዘመናችን ኢትዮጵያን ለሚገዛው ኃይል ውሸት ስም መስጠት ይከብዳል። ሁሉንም ፖለቲከኛ ውሸታም ብሎ መጥራት ከተቻለ እነሱን ምን ማለት እንደሚቻል ያስቸግራል። የሆነው ሆኖ እንደ ህወሓቶች ድብቅ ጸሎትና ሴራ ይሄኔ ኢትዮጵያ መተላለቂያ ምድር ነበረች። ያ የነሱ ምኞት ኢትዮጵያ ውስጥ ሊሳካ ያልቻለው በፕሮፓጋንዳቸው ሊነግሩን እንደሚፈልጉት በነሱ ፍጹም የተዋጣ የቁጥጥር መረብ ሳይሆን የዚያ ሀገር ህዝቦች ለሰላም ያላቸው ጽኑ እምነትና ፍላጎት ነው። በዚያ አገር ጎረቤቶቹ ላይ ያለምንም ምክንያት መሳሪያ የሚተኩስ እብድ የለም። በእርግጥ የደም ጥማት ያለበት ማን እንደሆነ ይታወቃል። ይህ ለሩብ ክፍለ ዘመን በዓይናችን ፊት ስናየው የኖርነውና ዛሬም እያየነው ያለው ጉዳይ ነው። በእነሱ ፕሮፓጋንዳ ሽብርተኛ የሚባሉት የጸረ ሽብር ህግ የሚወጣባቸው ጠመንጃ ያነሱት እንደነ ኦነግ፣ ኦብነግና ግንቦት ሰባት ያሉ ተቃዋሚዎች ብቻ አይደሉም። ከላይ እንዳነሳነው ብዕራቸውን ብቻ ይዘው ጋዜጣና ማህበራዊ ሚዲያ ላይ የተሰማቸውን የተነፈሱት እንደነ ዮናታን ተስፋዬ ረጋሳ ብቻም አይደሉም። በሰላማዊ መንገድ ተቃዋሚ የፖለቲካ ፓርቲ መስርተው የህዝባቸውን ብሶት ለማሰማት የደፈሩ እነ አቶ በቀለ ገርባና ዶክተር መረራ ጉዲና ብቻም አይደሉም። እነሱ በገደሉበት ልጁ ወይንም አባቱ ወይንም እናቱ ወይንም ሌላ ዘመዱ መቃብር ላይ ያለቀሰም ሽብርተኛ ነው። ሲያለቅስ የአይኑ ቀለም አያምርምና። ስናጠቃልል ለዘመናት ከህወሓት መንደር ስንሰማው የኖርነውና ከላይ በዶክተር ቴዎድሮስ አድሃኖም የተነገረን አይነት የዘመናት የሽብርተኝነት ፕሮፓጋንዳ ያልተሳካው የዘመናት ጸሎትና ህልማቸው አካል ነው። ይህ ርካሽ ስራቸው ግን አያምርም። አያምርም ብቻ አይደለም፣ አስቀያሚ ነው። አስቀያሚ ብቻም አይደለም፣ አሳፋሪ ነው። ግን ጅብ ነው አሉ። ጠዋት ከእንቅልፉ ተነስቶ ጎረቤት ሄዶ ህልም እንዲፈታለት ይጠይቃል። አመድ ስበላ አደርኩኝ፣ በምን ይፈታል? ህልሙም ተፈታለት። ሌላ ቢሆን ችግር ነበረው፣ ላንተ ግን ምንም አይደለም። አድማጮች፣ የዛሬውን ጨርሰናል። በሚቀጥለው ክፍል 6 ስለ ሪዮ ኦሎምፒኩ የፈይሳ ሌሊሳ አብዮት እናወጋለን። እስከዚያው በሚቀጥለው ሙዚቃ እንለያችኋለን።
Si qabatee si jibbe